እነዚህ ችግኞችን በየአደባባዩ፣ በየመንገዱ፣ በየጓሮው የተተከሉ ዛፎችን፣ ችግኞችን እና የጓሮ አትክልቶችን እንዲሁም ለምግብነት የሚያገለግሉ ፍራፍሬዎችን በቀጣይነት ባለው መንገድ፣ በተደራጀ መንገድ፣ ህዝቡን ባነቃነቀና ባሳተፈ መልኩ።
ሰላም ጤና ይስጥልን። ይህ የየካ ክፍለ ከተማ ወረዳ 5 ኮሚኒኬሽን ነው። አጠር ያለ ዜና ይኖረናል። ወደ ዜናው ተላልፋለሁ። በዛሬው ዕለት በመገናኛ ዲያስፖራ አደባባይ አካባቢ የጽዳት ዘመቻ መካሄዱ ተገለጸ። የጽዳት ዘመቻው ያስተባበረው የየካ ክፍለ ከተማ እንደሆነም ለማወቅ ተችሏል። በጽዳት ዘመቻው ላይ የአዲስ አበባ ከተማ በምክትል ከንቲባ ማዕረግ ዋና ስራ አስፈጻሚ አቶ ጥራቱ በየነና የየካ ክፍለ ከተማ ዋና ስራ አስፈጻሚ አቶ ይታያል ደጀኔ ተገኝተዋል። የክፍለ ከተማው ዋና ስራ አስፈጻሚ አቶ ይታያል ደጀኔ በመልእክታቸው ላይ ሁላችንም መሪዎችና አስተባባሪዎች እንዲሁም ኃላፊነት የሚሰማን ሰዎች ሆነን የአካባቢያችን ብሎም ሀገራችን ጽዱና ምቹ ሊኖርባት የምታጓጓ ለማድረግ ያላሰለሰ ጥረት ማድረግ አለብን ብለዋል። ከውጭ ለሚመጡ ትውልደ ኢትዮጵያውያን አቀባበል ለማድረግ የእንግዳ ተቀባይነት ባህላችን ልናጎላና የተለመደው መልካም ተግባራችን ልናስቀጥል ይገባል ሲሉ አሳስበዋል። የልማት ስራዎቻችን ከማጠናከር ጎን ለጎን የሀገራችን አደጋ ላይ ለመጣል የተነሳን ኃይል በማያዳግም መልኩ ማስወገድ ይገባል ያሉት ዋና ስራ አስፈጻሚው ሁላችንም የየአካባቢያችን ወታደሮች ሆነን አካባቢያችን በንቃት እንጠብቅ የሚል መልእክት አስተላልፏል። ሁሉም አካላት ተረባርበው የአካባቢ ንጽህና በመጠበቅና ሰላም ለማረጋገጥ አዲስ አበባን ለነዋሪዎቿ ምቹ ማድረግ ይጠበቅብናል ብለዋል። የአዲስ አበባ ምክትል ከንቲባ ዋና ስራ አስፈጻሚ አቶ ጥራቱ በየነ በበኩላቸው ከውጭ አገራት ለሚገቡ ኢትዮጵያውያን በንጹህና ውብ በሆነ ከተማ ለመቀበል እንቅስቃሴ መጀመራችን የዛሬው ጽዳት መርሃ ግብር ከሌላው ለየት ያደርገዋል ብለዋል። ይህ በዚህ እንዳለ ጠላት በመደምሰስ ላይ እያለና ሽንፈት በመከናነብ ላይ ሆኖም ይህ ጽዳት ዘመቻ ለእኛ ትልቅ ነገር ነው ብለዋል።
አደባባዮች፣ የመንገድ አካፋዮች፣ ፓርኮች፣ የተለያዩ አካባቢዎች ላይ እንደዚሁ አረንጓዴ ተክሎችን በመትከል አዲስ አበባን ለሁላችንም የምትመች ለማድረግ ስንሰራ ቆይተናል።
ኃላፊው በማስከተልም ከውስጥና ከውጭ እየደረሰብን ባለው ጫና ሳንደናገጥ ጀግንነትና አሸናፊነት ታሪካችን መሆኑን ተረድተን አይበገሬነታችንን ያሳየንበት ወቅት ላይ እንገኛለን ብለዋል። ይህ ዓለምን ያስደነቀና ታላቅነታችን የተረዳበት ታሪክ በመሆን ላይ ይገኛለን ብለዋል። በውሸት አጀንዳ ተራ ወሬ እየፈበረኩ አዲስ አበባ ተከባለች ያሉ ኤምባሲዎች ዜጎቻቸው ከሀገራችን ለማስወጣት ያደረጉት ጥረት ሁሉ ሀገራችን ስም ለማበላሸትና ኢትዮጵያን ለማንበርከክ የተደረገ ጥረት ነው ብለዋል። ከኃላፊዎቹ መልእክት በኋላ ከየወረዳው የተሰባሰቡት የሰላምና የልማት አርበኛ ማህበረሰቦች ከኃላፊዎቹ ጋር በመሆን ከመገናኛ እስከ ሾላ ያለውን አካባቢ በማጽዳትና ችግኞች በመንከባከብ የዕለቱ መርሃ ግብር ለመቋጨት ተችሏል። ይህ የየካ ክፍለ ከተማ ወረዳ 5 ኮሚኒኬሽን ነው። የዕለቱ አጭር ዜናችን ይህን ይመስል ነበር። ያኪን ኃይለማርያም ነበርኩኝ። መልካም ቀን።
እስከ ሾላ መብራት ድረስ እያጸዳ ነው የምንሄደው።
በወሬ መታት ተዋት ፈትኗት የአፍሪካን እናት